ጤና ይስጥልን እንደምን ሰነበታችሁ ውድ አድማጮቻችን፣ ይህ ጃን ተከል ሚዲያ ነው። ዛሬ አንድ ፕሮግራም ይዤላችሁ ቀርቤያለሁ። ሰሞኑን በምዕራብ ጎንደር ጉባኤ ጀጀቢት ቀበሌ አንድ አርሶ አደር በጸጥታ ኃይሎች ተገድሏል። ይህ ድርጊት የአካባቢውን ማህበረሰብ አስቆጥቶታል። ለምን አስቆጣው? አርሶ አደሩ ለምን ተገደለ? የገደለውስ ማን ነው? በሚለው ጉዳይ አንድ ፕሮግራም ይዤላችሁ ቀርቤያለሁ። ይህንም ጉዳይ የሚያስረዳን የአካባቢው ተወላጅ የሆነን ወጣት አነጋግሬያለሁ። እሱ የሚለውን ተከታተሉኝ ዘንድ እንዲሁ በአክብሮት ጋብዛለሁ። ጤና ይስጥልን።
አብሮ ይስጥልን።
ከጃን ተከል ሚዲያ ነው የምደውለው።
እሺ።
እንግዲህ ለአንዳንድ እስቲ በአካባቢ ስላሉ ነገሮች አንዳንድ መረጃዎችን ለመጠየቅ ፈልጌ ነው የደወልኩት። ሰሞኑን በምዕራብ ጎንደር ጉባኤ ቀበሌ አንድ አርሶ አደር ተገድሏል ተብሏል። ይህን አርሶ አደር ማነው የገደለው? በምን ምክንያት ነው የተገደለው? እስኪ ጥር አድርገህ ንገረን።
እሺ፣ አዎ ትክክል ነው መረጃው። ተገድሏል። ጉባኤ ጀጀቢት የሚባል ቀበሌ ላይ ጀጀቢት ከምትባል ጎጥ ነው። የኔን አብተው የሚባል አርሶ አደር ነበረ። በጣም ምስኪን አርሶ አደር ነው። እና በድንገት ከጭልጋ ከተባለ ቦታ ቆይቶ ወደ ጀጀቢት መጥቶ ቤተሰቡ ጋር እንደደረሰ በድንገት ነበር የመንግስት አካል ነን የሚሉ ኃይሎች አፈኑት። አፍነው በድንገት እንዳፈኑት እህል እንኳን ሳይበላ ተኩስ ከፈቱበት። በዛ መካከል ይህ ሰውዬ ሞተ። ከሞተ በኋላም በአስገራሚ ሁኔታ ቁስለኛ ነው በሚል ቁስለኛ ነው በድንገት የእሱ ወንድም ሽፍታ አለና እሱ መስሎን ነው በሚል ሰውየውን ቁስለኛ ነው እናሳክመው ብለው ወደ ሽንፋ ከወሰዱት በኋላ ሽንፋ ላይ ሲደርስ በአስገራሚ ሁኔታ ባለፈው ፖሊስ የነሱ የሆነ እዛ አካባቢ የሞተ ፖሊስ ነበረ ከሆኑ ሽፍታዎች ጋር ተጣብቶ የሽፍታውን ጠላት የፖሊሱን ጠላት ሽፍታውን ዋናውን የሽፍቶችን አዛዥ ገደል ነው ብለው የሽንፋን ምስኪን ሕዝብ ሲያስጨፍሩ የዋሉበት ሁኔታ ነው ያለው። እና ከዛ ይህንን ቁስለኛ ነው ብለው የሞተውን ሬሳውን ሲያንገላቱ ወደ ሽንፋ ሲወስዱ ከዋሉ በኋላ ከዛም በላይ የሽፍቶችን መሪ ገደልን በሚል ገበሬውን ገድለው ወስደው እኮ ነው። ልብ በል፣ ይህንን ወስደው ነው እንግዲህ ሲያስጨፍሩበት ያደሩት፣ ሲያስጨፍሩበት ያመሹት። በጣም በሚያስገርም ሁኔታ ይህም በድንገት ከቤቱ ገብቶ እህል ሳይቀምስ የገደሉትን አርሶ አደር ምስኪን አርሶ አደር ወስደው ገድለው ሬሳውን ወስደው እስከዛ ከማንገላታታቸውም በላይ ህብረተሰቡን ባልገባው ሽፍታ ገደልን በሚል ወስደው ሲያስጨፍሩትኝ የዋሉበት ሁኔታ አለ። ከዛም በላይ ደግሞ ወስደው ያን ሰው ታስጨፈሩና ብዙ ታንገላቱ በኋላ በሉ ኑ ሬሳችሁን ውሰዱ ብለው የሞት ሁለተኛ ሞት ከገበሬውን ጉባኤ ወደ ሽንፋ ሂዶ ደግሞ ይዞ እንዲመጣ ያን ሬሳ ተሸክሞ እንዲመጣ ያደረጉበት ሁለት ጊዜ የበደሉበት ሁኔታ ነው ያለው።
ያ ሽፍታ እንግዲህ ወንድምየው ሽፍታ ነው ከተባለ ፖሊሱን የገደለው እሱን ደግሞ ማለት እሱ ለመሆኑ ማረጋገጫ ነገር አለ ወይ? ምንድነው እዚህ ጋር ምን የሚያገናኘው ነገር አለ?
አረ እንደው በጣም አሳዛኝ ነው ወንድም አለም። ይሄ እኮ በጭራሽ ሊሆን የማይችል ነገር እኮ ነው። ይሄን ፖሊስ እንትን ያሉት ፖሊስ ያሉት ተደርጎ ፖሊሱም የሞተው ፖሊሱም የገደለው ሁኔታ ነበረ ለምለም ተራራ ከሚባል ቦታ ላይ። ይሄ የተደረገው ማንነታቸው ባልታወቁ ሰዎች ነው ተኩስ የተከፈተባቸውና በዚህ ተኩስ ልውውጥ መካከል አንድ ፖሊስ ሞቷል። ያው እንደምናውቀው ፖሊሶች እያንዳንዳቸው ፖሊሶች ህዝባዊ ፖሊስ ነው የሚባሉት። የህዝብን ዓላማ የህዝብን አጀንዳ ይዘው ነው ይሰራሉ። ከማንኛውም ፖለቲካ ነፃ ናቸው ተብሎ ይታሰባል። ነገር ግን ይህ ሰውዬ ከዚህ የተለየ ዓላማ የነበረውና በጣም ለህብረተሰቡም አስቸጋሪ የነበረ ሰው ነው። ወደ አረባ ማህበረሰቡን ራሱ ያረባ ኋላ ቀር ፖለቲካ የሚወስድ ፖሊስ ነበረና በአጋጣሚ ለዛም ነው ከዛ ላይ ሂዶ ከሰዎች ጋር ተፋፍቶ የሞተውም የገደለው። ከዚህ ውጭ ደግሞ በጣም የሚያሳዝነው ነገር የዚህ ልጅ ወንድሙ ሽፍታ ነው ይባላል። እኔም ሽፍታ ነው የሚለውን አሁን ይሄ ልጅ ከሞተ በኋላ ነው የሰማሁት እንጂ የዚህ ልጅ ወንድም ሽፍታ የወጣ መኖሩን ማውቀው ነገር የለም። ግን የዚህ ሽፍታ ወንድም ነው ብለው ቤቱን ጭልጋ ቆይቶ መጥቶ ቤቱን እንደገባ ይህ ልጅ በድንገት አፍነው በድንገት ገደሉት። ይህ ልጅ ግን እኛ የምናውቀው ምርጥ ገበሬ ነው። በማህበረሰቡ የታወቀ ሰው ነው።
ማህበረሰብ ሲያስጨፍሩት የዋሉት እና በጣም አሳዛኝ ነበረ።
ይህ ጉዳይ የአካባቢውን ማህበረሰብ ምን ስሜት ፈጠረለት? የጉባኤ ጀጀቢት ህዝብ ምን አይነት ስሜት ተሰማው? ምናልባት መጀመሪያ እንደተገደለ ቁስለኛ ነው ወስድ እናሳክመው ብለው በስህተት ነው ብለው እንግዲህ ከተናገሩ በኋላ ወስደው እንዲህ አይነት ደግሞ ሌላ የተዛባ መረጃ ከሰጡ የአካባቢው ማህበረሰብ ምን ስሜት አደረበት? ምን አለ? እስኪ ስለዛ አካባቢ ያለውን ስሜት።
በጣም የሚገርም ነገር ያው ሁሉም እንደሚያውቀው የቅማንት ማህበረሰብ የቅማንት ብሔረሰብ በእጅጉ ህግ አክባሪ ነው። የመንግስትን አካል ያከብራል። ድንገት ይህ ልጅ መጥቶ ቤቱ እንደገባ ድንገት የመንግስት አካል የተባለ ነው እንግዲህ ፋኖ ነኝ የሚል የመከላከያ ሰራዊቶችም አሉ፣ የልዩ ኃይል የክልሉ ያስማራቸው ልዩ ኃይል ምናምን እንደዚህ እንደዚህ ተሰባስበው መጥተው አፈኑ። ተኩስ ተከፈተ። ማህበረሰቡ ገና እየተደናገጠ እያለ ይህም ልጅ ባልተዘጋጀበት ስለሆነ ድንገት መጥተው የመጡት ተኩስ የከፈቱበት እሱም አልተዘጋጀም። ማህበረሰቡ የሚያውቀው ነገር የለም። መጥቶ ተደጋ ቆይቶ እዚህ ቤቱ እንደገባ ነው እንግዲህ ይህን ልጅ እንደዚህ አይነት ነገር የፈጠሩበት። ከዛ በኋላ ይህን ልጅ ይዘው ሲሄዱ ማን እንደተመታ ማን እንዳለ ማህበረሰቡ እንትን ባላለበት፣ ባልተዘጋጀበት፣ ባላወቀበት ተመትቷል። ድንገት እሱ ወንድሙ ተብሎ ነው የተመታው። አሁን ወሂዶ መታከም አለበት ሲል የመንግስት አካል ናቸው በሚል በእምነት ዝም ብሎ ሰደዳቸው። ሂደው ከዛ ከደረሱ በኋላ ግን ልብ በል እንግዲህ ይህን ምስኪን ገበሬ ገለው ይዘው ሂደው ነው የሽንፋን ያለውን ማህበረሰብ ጨፍሮ ዋናውን ሽፍታ ገደልን እያሉ ሲያስጨፍሩ ከተማውን ሲያዞሩ ገለን ይዘንላችሁ መጣን ብለው ሬሳውን ሲያንገላቱ የዋሉበት ሁኔታ አለ። ይህን የሰማው ማህበረሰብ ደግሞ የኛው የቅማንቱ ብሔረሰብ በእጅጉ ነው ያዘነው፣ በእጅጉ ነው የተቆጣው። አንደኛ ይህ ሰው የሚታወቀው በግብርናው በጀግና አራሽ በመሆኑ አምራች በመሆኑ ነው እንጂ ኢብን እንኳን የመንግስትን እንትን አፋጦ ተናግሮ ማያውቅ ገበሬ ነው። ግን አውጥቶ እንኳን ምላሽ ማይሰጥ ግብር ከፋይ ነው የነበረው ለመንግስት እንኳን ማለት ነው። ይህን ሰው ነው የገደሉት እና እንዴት ይህን ሰውዬ ቁስለኛ ነው፣ በድንገት ነው፣ ሳናውቅ ነው በሚል ከወሰዱት በኋላ ታሳይ ነው ቁስለኛ ነው ብለው የወሰዱት። እንዴት ያስጨፍራሉ ህዝብን? ያስ ማህበረሰብ እንዴት ይህንን ገበሬ ማያውቀው ሆኖ ነው ወይ የጨፈረው እንደዚህ ጨፍረው ምን የሆነ ቅሬታ ፈጥሯል ለማህበረሰቡ። አሁን ቅሬታ ብቻ አይደለም ቁጣንም ፈጥሯል። በጣም የሚያስጠላ ትክክል ያልሆነ። እዚህ ላይ እኔ አንድ ነገር የምነግርህ ምስኪን የአማራው ማህበረሰብን የምንወደው የምናከብረው አብሮን የሚኖር አብረን ነው የምንኖር ጎረቤታችን ነው። ግን እንዲህ እያደረጉ የሚያሳስቱ መንግስት ነን የሚሉ አካላት በእጅጉ ሊነቃባቸው ይገባል። ማህበረሰቡ የአማራው ማህበረሰብ ማለት ነው። ለምንድን ነው? ምን ሆኖ ነው? ምን አድርጎ ነው? የሚል ጥያቄ የሚጠይቅ ሰው መኖር አለበት። ነገ ከማን ጋር ነው ሊኖር የሚችለው? የአማራውን ማህበረሰብን የአማራውን ህዝብም እኮ በእጅጉ ከህዝብ ነጠሉት። ከየትኛውም ህዝብ እየነጠሉት ነው፣ እንደ ሀገርም ታየው ማለት ነው። እና በጣም የሚያሳፍር ነው። ጎረቤታችን አብሮ በልቶ አብሮ ጠጥቶ የሚኖር አብሮ የሚኖረው ህዝብ ወጥቶ ሽፍታ ተገደለልን ብሎ ሲያጨበጭብ ሲጨፍር የዋለው አውቆ አይመስለኝም። ሳያውቅ ነው፣ እያሳሳቱት ነው። ስለዚህ ይህም መንቃት መማነን ያለበት ይመስለኛል። ከወንድሞቻችን ጋር አታጋጩን አታጋሉን ማለትም ያለበት ይመስለኛል። እና አሁን በእኛ በኩል ማህበረሰቡ አሁን መንግስት ነኝ ከሚለው አካል ጠጋ ብሎ ህግ ፍትህ ይጠይቃል ወይ ብለህ ብትጠይቀኝ በጭራሽ ሊሆን አይችልም። እንዲያውም በረገገ አስበረገጉት ብዬ ነው የምነግርህ።
በአካባቢው ከአሁን በፊት ተፈጥሮ በነበረው ችግር ሰላም ትንሽ ብቻ አይደለም በጣም አስቸጋሪ በሆነ ሁኔታ ሰላም ደፍርሶ የቆየበት ሁኔታ እንዳለ ይታወቃል። አሁን ከህብረተሰቡ ጋር ተግባብተው የአካባቢውን ሰላም ለማስጠበቅ ጥረት እያደረጉ ነው በሚባልበት ወቅት እንዲህ አይነት ደግሞ የበሸቀጠ ፖለቲካ ተተሰራ እንዴት ነው? እስኪ ነገ እንዴት አብሮ ይቀጥላሉ? እንዴት ነው ማምነው የሚቀጥሉት የሚለውን ነገር እስኪ የተወሰነ የተገነዘብከውን ነገር ንገረን።
በጣም የሚያሳዝነው እሱ ነው። እውነታው ከዚህ በፊት ታውቃለህ፣ ይሄን ቀበሌ ህወሓት ስልጠና የሚሰጥበት ነው፣ የህወሓት ምሽግ አለ በሚል ከፍተኛ በደል በድሎታል፣ ስሙን አጥፍቶታል፣ አጠልሽቶታል። እባካችሁ ኑልን መንግስት የሆናችሁ ልዩ ብሎ ማህበረሰቡ ልዩና ይሄ የሚባለው ነገር እውነት ከሆነ ለምን አስፈላጊውን ህጋዊ ቅጣት አይወሰድብንም?
እነዚህ ጋር ቀርቦ ፍትህ የሚጠይቀው? እንዴት ሆኖ ነው ሂዶ ተሰረኩ፣ ተዘረፍኩ፣ ተበደልኩ፣ የህግ ያለ የሚለው እንዴት ሆኖ ነው? አሁን በጭራሽ ነው የምልህ ህብረተሰቡ እየራቀ ያለበት የባሰ እየበረገገ ያለበት ሁኔታ ነው ያለውና በደንብ ከዚህ ላይ ቋም ብሎ ካላሰበ ነገ ማልዳ ሁሉም ከሚሞት እየወጣ የሚሄድበትና ቤቱን እየጣለ ለመንግስትም አደጋ እየሆነ የሚሄድበት ነገር ነው ይፈጠራል ብዬ የምገምተው እኔ እንደኔ በዚህ ተቀጠለ ማለት ነው። ይህ ሰው አሁን በጣም በእጅጉ ምስኪን ሰው ነው የሞተው። በዚህ ሞት ደግሞ ያልተበራገገ አንድም አርሶ አደር አታገኝም። በእጅጉ የሚያሳፍር የሚያሳዝን ነው።
ከአሁን በፊት ሲፈጠሩ በነበሩት አንዳንድ ጉዳዮችም እንዲህ የጸጥታ ኃይል እየገባ አላስፈላጊ የሆኑ እርምጃዎችን ይወስዳል ይባል ነበር። አሁን ባለው ሁኔታ ደግሞ እንዲህ የሚሆን ከሆነ እጅግ የሚከብድ ይመስልናል። ለማንኛውም ግን የተፈጠረውን ችግር በስተት የተፈጠረ ነው ብሎ ህብረተሰቡ የተቀበለው አይመስልም። ምክንያቱም ሆን ብለው ገለው ወስደው የማይረባ ተወዳጅነትን እንደሰሩበት ህብረተሰቡ የተገነዘበ ይመስላል አይደል?
በእጅጉ ርካሽ እኮ ነው ርካሽ የፖለቲካ ይለዋል መንግስት። ይሄን ርካሽ የፖለቲካ ትርፍ ነው ይሄ። አሁን ይሄንን ምስኪን ገበሬ ገለህ የሽንፋ ህዝብ ማያውቀው ሆኖ አልነበረም። ግን የኔውን ነው ገለን የመጣ ነው ቢል እኔ የአማራ ህዝብ እውነት ወጥቶ እንደዛ ቢጨፍር አይደለም ብዬ ገምታለሁ። ለምን ይጨፍራል? የሚያውቀው ሰው አይደል እንዴ ብዬ ገምታለሁ። ግን ሽፍታ ነው፣ የፖሊሱን የገዳይ ሽፍታውን የሽፍቶችን አዛዥ ገደልን ብሎ የአማራን ህዝብ እንደዚህ አድርጎ ማጭበርበር የአማራን ህዝብ ምን ያህል መናቅ ነው ብዬ አስባለሁ። አይደለም ሌላውን ማለት ነው። የአማራ ህዝብ እንደዚህ እየሆነ የሚቀጥል ከሆነ ደግሞ ለአማራም ህዝብ አደጋ ነው። እንዴት ነው ይሄን በስህተት ነው በምን ነው ብለህ የምትቀበለው እኮ አይደለም። ወስደህ ሬሳን ያህል ወስደህ ህዝብን እያስጨፈርክ ከቁስሉ ላይ ጨው እኮ ነው የነሰነሰው። ይህን ህዝብ እኮ ተነብሱ በሳት አቃጥሎታል እኮ ከዚህ በፊት ተነብሱ በሳት አቃጥሎታል ቤቱ። ስንቶች የአካላቸው ጎድሏል። ስንቶች እህት ወንድማቸውን እናት አባታቸውን አጥተዋል። ስንቶች ቤት አልባ ሆነው ቀርተዋል። ይህ ባለበት ሁኔታ ነው እንግዲህ መንግስት ነኝ ብሎ ሄዶ አንድ ገበሬ ያሳጣው እዛ ሰፈር ማለት ነው። አንድ ብለህ በእርግጥ አንድ ብለህ የምትቆጥረውም አይደለም። ብዙ ቤተሰብ ነው ሜዳ በረሃ በልቶት የቀረው። የስንት ቤተሰብ የሚያስተዳድር ትልቅ አባወራ ነው የሞተው እና ማህበረሰቡንም ቤተሰቡንም እንዳለ የቅማንት ብሔረሰብ ራሱ ቅስም የሰበረ መንግስት ብለህ የምታስበው መንግስት ያስማራው ኃይል እንዲህ አይነት በደል በህዝቡ ላይ ሲፈጥር ከምታይ እውነት እኔ እንጃ ብቻ ያማል ያማል። የነበረው እውነት ይህ ነው።
ሁለቱን ማህበረሰብ ያገናኛሉ ተብሎ የሚታሰቡት ኃይላት ይህን ችግር መፍጠራቸው ምናልባት ከአሁን በፊት ደህና ደግሞ ሽሮ የነበረውን ቁስልም ዞሮ የሚያስነሳበት አጋጣሚ ሊፈጥር ይችላልና እስኪ ለማንኛውም እናንተም የአካባቢውን ማህበረሰብ ረጋ ብሎ ሰከን ብሎ ጉዳዩን በአግባቡ እንዲመለከት ማድረግ ኃላፊነት አለባችሁ። እስካሁን ለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልን።